ውድ ተመልካቾቻችን፣ የኛ የድንቅ አገሮች እቅድ የኛ የባህል ምግብ፣ የኛ የባህል መጠጥ በምናውቃቸው ባለኮከብ ሆቴሎች ውስጥ ሲቀመጥ፣ በዓል ተጠብቆ ሳይሰራ ሆቴል ውስጥ ስናገኘው፣ ሰርግና ድግስ ተጠብቆ የእኛ ባህላዊ መጠጦችና ምግቦች መዘጋጀት የለባቸውም። ምክንያቱም ኢትዮጵያውያንን የሀገራችንን ምርቶች ልንኮራበትና ልንጠቀመው ይገባል። ዛሬ ማወዳደራቸው በዛውም እየነገርኳችሁ ነው። እቃዎቻችን ሳይቀር በጣም ውቦች ናቸው። ተጠቀሙበት። የእውነቴን ነው የምላችሁ፣ እንጠቀምበት። እኔ ያው ቤቴ ውስጥ ሳይቀር እንደዚህ አይነት እቃዎችን በመሰብሰብ በጣም እጠቀምበታለሁ። እናንተስ? የሀገራችንን እቃዎችን መጠቀም ይኖርብናል። በእኛው ምርት ልንኮራ ይገባል። ተወዳዳሪዎቻችን፣ ይሄኛው ቀድሞ ለጨረሰ 50 ነጥብ እሰጣለሁ። እንግዲህ ስፖንሰር ማድረግ የምትፈልጉ፣ አካባቢያችሁና ማህበረሰባችሁን ማስተዋወቅ የምትፈልጉ ድንቅ ሀገሮች ነን። አሁን ያለነው በሞራ ወይም ደግሞ የኮንሶ አምባ መንደር ውስጥ ገብተን ሞራ ላይ ቁጭ ብለን አባቶቻችን እዛ ጋር ከዚህ በኋላ ቁጭ ብለው ገበጣ ይጫወታሉ። ወጣቶች ደግሞ ምሽት ያድሩበታል። ስለ ሞራ ምን ልበላችሁ፣ ብዙ ነገር እናወራለን። ግን እንዲህ ያሉ አካባቢዎቻችን ማስተዋወቅ ከፈለጋችሁ ያለምንም ድርድር ክርክር ድንቅ ሀገር ምረጡ። በድንቅ ሁኔታ እናስተዋውቃለን። እንቀጥላለን። ለመጀመር አንድ፣ ሁለት። በነገራችን ላይ ዩቲዩባችን ላይ ገብታችሁ subscribe እያደረጋችሁ ማየታችሁን፣ ያው subscribe ስታደርጉልን እኛም የትም እንገባለን ባልናችሁ መሰረት እንገባለን። አትጠራጠሩ። ድንቅ ሀገሮች ነና። ለመጀመር ሁለት፣ ሶስት። እንዳይደፋ፣ ከተደፋ ነጥብ እቀንሳለሁ። ከተደፋ ነጥብ። አንተ ጋር ብዙ ተደፍተሃል። አንተ ጋር ይኸው እስቲ፣ ይኸው ፊትህን፣ ይኸው ፊቱን፣ ይኸው አንተ ራስህ አትጥረገው፣ አትጥረገው። 25 25 ነው የምንሰጣቸው። እሱ ስለደፋ ብቻ 5 ማርክ ነው የምንቀንስበት። ባህሉን እሱን ጠየቅነው። ከባህል አኳያ የሚደፋ አይደለም። 5 ማርክ ነው የምንቀንሰው። 5 ማርክ ከእናንተ ላይ ተቀንሷል። ሲጠጣ ወግ አለው። ኧረ አትቸኩይ እንዴ! እሳይ፣ እንደዚህ ነው የሚጠጣው። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን እያስተዋወቅን እንደቀጠለ ነው። አሁን ደግሞ ኮንሶ ላይ እንገኛለን። አጠገቤ የኮንሶ ዞን አስተዳደር ተወካይ እንዲሁም የኮንሶ ዞን አስተዳደሩ ልዩ አማካሪ አጠገቤ ይገኛሉ። እንደው ኮንሶ ዞንን ኢንቨስት ለማድረግ፣ ኮንሶ ዞንን ለማልማት ለሚመጡ ባለሀብቶች ምን አይነት መልእክት ያስተላልፋል?
እኛ የኮንሶ ዞን ባለው ደረጃ ከዚህ ቀደም በልዩ በወረዳ ላይ ነበር። በሆነ ደረጃ ላይ ደግሞ በመንግስት አሰራር ወደ ወረዳ የመጣበት አግባብ አለ። ተመልሶ ዞን ሆኖ የተደራጀበት አግባብ አለ። አሁን ባለው ደረጃ በደቡብ ኢትዮጵያ ክልል ካሉት 12ቱ ዞኖች ውስጥ ኮንሶ ዞን አንዱ ናት። ከዞንነት አልፎ በተለይ ከአራት ከተማ አሁን ባለው ደረጃ ከደቡብ ኢትዮጵያ ክልል ካሉት ስድስቱ የክልሉ መቀመጫዎች ውስጥ አንዱ ሆና እያገለገለች ትገኛለች። ስለዚህ ከዚህ አንጻር ኮንሶ ዞን በዋናነት በሁሉም direction በመንገድ የተሳሰረች አካባቢ ናት። ስለዚህ ማንኛውም ባለ ሀብቶች ከየትም የኢትዮጵያ ክፍል እንዲሁም ከኢትዮጵያ ክፍሎች ውጭ አልፎ ኮንሶ ላይ ማልማት ቢችሉ እጅግ እንፈልጋለን። ምክንያቱም ምቹ ሁኔታዎች አሉ። በስተ ሰሜን፣ በስተ ደቡብ፣ በስተ ምስራቅም በስተ ምዕራብ በኩልም በመንገድ የተሳሰረች በከፍተኛ ሁኔታ የእድገት ፍጥነት ላይ የምትገኝ ከተማ ስለሆነች ማንኛውም የኢትዮጵያ ተወላጅ የሆነ፣ ማንኛውም ከኢትዮጵያ ውጭም የውጭ ዜጋ የሆነ ሁሉ መጥቶ ኮንሶ ላይ ኢንቨስት እንዲያደርግ እንደ ኮንሶ እጅግ አድርገን እንፈልጋለን።
ኮርኬታ ትባላለች የተቀመጥኩባት መቀመጫ። እንቀጥላለን። አንድ፣ ሁለት። ምርትና አገልግሎታችሁን ለማስተዋወቅ እኛን ምረጡ። ሁለት፣ ሶስት። እስቲ አምጡ። አሁን እዚህ ማነው ቅድሚያ የጨረሰው?
አለ አለ፣ ሁለቱም ጋር አለው።
ኧረ እግዚኦ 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 ማረነ ክርስቶስ የለም።
የለም፣ ምንም የለም። ሁለቱም እኩል። እሷ ጨርሳለች። በክብር 50 ነጥብ ስጡልን። እናመሰግናለን። ቀጣይ መዳረሻችን የሚሆነው ወደ ከተማው እንጠጋለን። ልዩ ነገር አይተን እንመጣለን። እስቲ እንደው በእግረ መንገድ አንድ ነገር አይተን እንምጣ። ኮንሶ ላይ በእግረ መንገዳችን አንድ አባት ጋር ወሰድኳቸውና የኮንሶ ታሪክ ተመራማሪ ናቸው፣ የኮንሶ ታሪክ አዋቂ ናቸው፣ ሰዓሊም ጭምር ናቸው። በኮንሶ ጉዳይ ብዙ ብለዋል፣ ብዙ ጽፈዋል። ወደፊት አንድ ቦታ ማድረስ ይፈልጋሉ። እንዲህ ያለው አባቶችን ደግሞ ልናበረታታ፣ ከጎናቸው ልንቆም፣ እውቅና ልንሰጣቸው ይገባል። እንደምን አሉ አባቴ?
እግዚአብሔር ይመስገን።
ስሞት ማን ይባላል? በስተመጀመሪያ እንደው ካላስቸገር።
Okay፣ እኔ ኮራ ጋራ ይባላለሁ። ከተራዘመ እስከ ስምንት generation ድረስ ስማቸውን ልጥራ ይችል። ኮራ ጋራ ግሎ ገርሞ ገዳይቶ ከአልቴ ኮርኔ ኮምባ ቱዬ ካመሌ ቆዬ አይሎ።
አይሎ።
Up to that ቅድመ አያቶች ጀምሮ ያሉት ቅድም የተወሉን ሰዓት ስሞች ተራቸውን ነው ነገርኩኝ።
እድሜዎት ምን ያክል ሆነ አባቴ?
እድሜ አሁን ወደ 70 እንግዲህ በ41 ዓመተ ምህረት ነው የተወለድኩት በጥር ወር።
1941 ነው የተወለዱት።
አዎ።
ጤናዎትን እድሜዎትን ያበርክትልን። ምን እየሰሩ ነው? ምን እያዘጋጁ ነው? የሚነግሩኝ ነገር አለ?
አይ፣ አሁን እጄ አያርፍም። ብዙውን ጊዜ በየዕለቱ ጽሁፎችን፣ ታሪክን፣ ግጥሞችን በሰፊው ይጽፋሉ።
በጣም ደስ ይላል። እንደው ትምህርት ምን ተማሩ? በፊት ምን አጠኑ አባቴ?
እኔ ከ10 ቀጥሎ ኪሊማንጃሮ Cooperative College ታንዛኒያ በ1966 እዛ ነው እንግዲህ general agriculture እና rural development experience እና በዚህ አይነት ሁኔታ ነው እዚህ አካባቢ ሆኜ እያመነጨሁም እየሰራሁ ያለሁት።
አሁን ላይ ጽሁፎትን ለማሳተም ምን አይነት መጽሐፍ ጽፈዋል? ጽሁፎትንስ ለማሳተም ከምን ደረሰ?
አዎ፣ መጽሐፍት የጻፍኳቸው አሉ።
የኮንሶ መሬትና የኮንሶ ሕዝብ አመጣጥ፣ የቁጥሮች አቆጣጠር፣ የኮንሶ ሕዝብ ታሪክ ይላል። ይህ መጽሐፍ አልታተመም።
ይህ መጽሐፍ አልታተመም።
ደስታዬን ልግለጸው። መልካም ጅምር ኖሮት በዚያው የሚቀጥል፣ የሰፊው ሕዝብ ታሪክ በእርግጥ የሚወክል፣ ሐሰት የሌለበት ማንኛውም ነገር መመዝገብ አለበት ከታሪክ ማህደር። ውድ ተመልካቾቻችን፣ እስከ ዛሬ ድረስ እንዲህ ያሉ አባቶችን አላገኘንም። በዚሁ አጋጣሚ እኔ አባቴ የኔ አባት ራሱ ደራሲ ነው እና የመጻሕፍትን ነገር አውቀዋለሁ። በብዙም ባይሆን በትንሹ እኔም ጽፌያለሁ። ዛሬ እናንተን ስለ እውነት ምጠይቃችሁ እስከ ዛሬ ብዙ ተዝናንተናል፣ ብዙ ተጫውተናል፣ ብዙ ሀገር አውቀናል። ዛሬ ግን እውነት ከቻላችሁ የእኚህ የተከበሩ አባት አሁን ይሄኛው The Relation of Afan Konso to the Oromo Language በሁለት ማለት በእንግሊዝኛ ቋንቋ ነው። በ2005 ነው የተጻፈው፣ ያው በፈረንጆች ማለት ነው። በእኛ በ2005 ማለት በ97 ዓመተ ምህረት አካባቢ ነው። 1997 ነው የተጻፈው። ብዙ መጽሐፎች አላቸው። የእነዚህ የእኚህን አባት በህይወት እያሉ መጽሐፋቸውን አሳትመን ለቁም ነገር እናብቃ። ካጣናቸው በኋላ ጀግና ብለን ከምናወድሳቸው ዛሬ አብረናቸው ከጎን እንቁም። ውድ ተመልካቾቻችን፣ ምን ያክል ጣፋጭ እንደሆነ ብታዩት። ስለ እውነት እንዲህ ያሉ ባህል መጠጦቻችንን ልናበረታታ ልናሳድግ ያስፈልጋል። በኮንሶ፣ በአሌ፣ በጋርዱላ የትኛውም አካባቢ ላይ ያለው ማህበረሰብ ስራ እየሰራ የሚጠጣው ነገር ቢኖር ጨቃ ነው። እርሻ ላይ ስንኮን እኛ አካባቢ እንጠጣለን፣ ጉልበት ይሰጠናል፣ ኃይል ይሆነናል። እናንተ ጋስ ደስ ይላል። ኑ አብረን እንጠጣ። እናመሰግናለን። እንቀጥላለን። Wow! ለመውጣት አንድ፣ ሁለት፣ ሶስት።
እንዴት ናችሁ?
ደህና ነን።
ደህና ናችሁ? አቅሙ አለ? ጉልበቱ አለ?
አለ። አዎን።
50 ነጥብ ለእናንተ በአግባቡ ተሰጥቷችኋል ለሮጣችሁበት። አርዶ አሌዎች ወደ ጥያቄው ልውሰዳችሁ። እሺ። ጥያቄ ቁጥር ምረጡ።
13።
13። በኮንሶ መልክዓ ምድር ውስጥ በዩኔስኮ የተመዘገቡ ቅርሶች ውስጥ ሶስቱን ጥቀስ።
ኒውዮርክ።
እሺ፣ ኒውዮርክ።
እርከን። እርከን።
እርከን።
ዋርካ፣ ዋካ።
ዋካ።
ላስተካክለው።
እሺ።
ዋካ።
እሺ።
እንደገና ደግሞ ተክል ድንጋዮች።
ኒውዮርክ?
ትክል ድንጋዮች።
ዳጋዳ ቡዳይማ የሚሉት።
እሺ፣ ዋካ ብለሻል።
ዋካ፣ ኒውዮርክ።
ትክል ድንጋይ ብለሻል። እርከን ብላችኋል።
ሞራ።
ሞራ።
መልክዓ ምድር።
በአግባቡ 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 ተመልሷል። 50 ነጥብ። እናመሰግናለን። ውድ ተመልካቾቻችን፣ ለማስታወስ ያክል በኮንሶ መልክዓ ምድር ውስጥ በዩኔስኮ የተመዘገቡ ቅርሶቹ ሶስቱን ጥቀስ ነው ያለው። ካሉን ግን ዋካ ባህላዊ ኩሬ ወይም ሀርታ ይባላል። ትክል ድንጋይ እነሱ ያሉት፣ እርከን እነሱ ያሉት፣ ዋካም እነሱ ያሉት፣ ኦላይታ፣ አምባ መንደር፣ ሞራ ብዙ ማለት ይቻላል። እናመሰግናለን። 50 ነጥብ። ከኢኮኖሚ አኳያ በጣም እያደገች ነው። በጣም ጥሩ ላይ ትገኛለች። እንደው እንደ ማህበረሰብ ባህሉን ከማሳደግ አኳያ የቱሪስት መዳረሻም ነች እና ብዙ ለዩኔስኮ የተመዘገቡ ነገሮች አሏት። አሁን ደግሞ እነሱ ላይ ምን እየተሰራ ነው? ምንስ ታቅዷል?
ትክክል ነው። የኮንሶ በዩኔስኮ ተመዝግባለች። ስለዚህ በዩኔስኮ በዓለም አቀፍ ደረጃ በ9ኛ ደረጃ ላይ ተመዝግባ የሚገኝ አካባቢ ነው። ስለዚህ ያ አካባቢ በተለይ በዋናነት ይዛ የሚታወቁ የአካባቢ ጥበቃ በተፈጥሮ ህብረተሰቡ አካባቢን ለመጠበቅ ባደረገው ጥረትና ርብርቦች የእርከን ስራዎች አንድም ሲታዩ ለአካባቢ ጥበቃ የተሰሩ ናቸው። አንድም ሲታይ በጌጥነት መልክ ሊታዩ የሚችሉ ነገሮች ናቸው። አብዛኛው ቱሪስቶቻችን መጥቶም እነዚህ ስራዎች ላይ ይረበረባሉ። ይሄ የተሰራው ስራ ደግሞ እንደ ኮንሶ ብቻ ሳይሆን እንደ ደቡብ ኢትዮጵያ አልፎም እንደ ኢትዮጵያ ትልቅ ሀብት ነው፣ የጋራ ሀብታችን ነውና እነዚህ በተለይ ከዚህ ቀደም በአባቶች በታላላቆቻችን ወቅት የተሰሩ ውብ የሆኑ የእርከን ስራዎች ቀጣይነት እንዲኖራቸው በፈረሱባቸው ቦታዎች የጥገናዎች በአግባቡ እንዲሰሩ እየተደረገ ይገኛል። ትኩረትም ተሰጥቷል። በየቦታ የተለያዩ ስልጠናዎችም እየተሰጠ ያለበት አግባቦች አሉና ከዚህ በፊት የጥገና የሚፈልጋቸው ቦታዎች ላይ ብዙ ጥገናዎች እየተሰራ ይገኛል። ይህ ብቻ ሳይሆን በተለይ ከውሃ ማቆር ጋር ተያይዞ በመንግስት ደረጃ በቅርብ ጊዜ መጥተው የውሃ ማቆር ስራዎች እየተሰሩ ነው የሚገኘው። በተለይ በፕላስቲክ ደረጃ ነው የሚታወቀው። እንደኛ ኮንሶ ዞን ግን ማነው እንደ ኮንሶ ህዝብ በባህላችን ደረጃ ከ500 ዓመት በፊት የተሰሩ በየቀበሌያት ስንወርድ ማየት የሚቻሉ የውሃ ኩሬዎች ወይም በቋንቋችን ወይም በአካባቢያችን አጠራር ሀሮ የሚባል ወይም ሀርተዳ ይባላሉ። ስለዚህ በዛ ልክ ባለው ደረጃ እነዚህ ሀርተዳዎች በአግባቡ ቢያንስ ውሃን ለአመታት መያዝ በሚችል ደረጃ በተለይ ውሃን ሰርጎ በማይገቡበት አካባቢዎች እየተፈለጉ ውሃዎች ተቆፍሮ የሚቆሙበት ሁኔታዎች አሉ። እዛ አካባቢም ቢሆን ውሃው በአጥር ይሄ ኩሬዎቹ ወይም ሀሮዎቹ በአጥር ታጥሮ ከከብትና ከተለያዩ ነገሮች ንክኪ ነፃ ሆኖ ለተፈለገው አገልግሎት መስጠት እንዲችሉ እዛ አካባቢም ግንዛቤዎች ተሰርቶ እነዚህ ነገሮች ቢያንስ በማንኛውም በኢትዮጵያ አካባቢዎች የሚመጡ ዜጎቻችን ወይም ወገኖቻችን እንዲጎበኙ ከዚህም ተሞክሮ ወስዶ ሄዶ ወደ አካባቢያቸው እንዲያሰፉም እየተሰራ ይገኛል። ከዚህ ተጨማሪ በተለይ ዋካ አካባቢ በተለይ ዋካዎች ይታወቃሉ። ዋካዎች የሞቱ በህይወት ያለው ሳይሆን የሞቱ ሰዎች ላይ የሚደረግ ምስሉን ጋር ተያይዞ ከእንጨት ተቀርጾ የሚተከሉ ምስሎች ናቸው። ስለዚህ እነዚህ ዋካዎችም ጥበቃ ያው አብዛኛውን ጊዜ ጥበቃ ካልተደረጋላቸው ለተለያየ ጉዳቶች ስለሚደረጉ ጥበቃዎች እየተደረጉላቸው ይገኛል። ስለዚህ ዋካዎች ሲሰሩ ጀብድ የሰሩ እንዲሁም በጀግንነት የሚታወቁ በታላቅነታቸው የሚታወቁ ሰዎች በተለያየ መልክ የሴቱም የወንዱም እንደ ራሳቸው ምስልና እንደ በሰሩት ጀብድነት ልክ ወይም በልማቱ ደረጃም ባደረጉት አስተዋጽኦ ልክ ዋካ ተቀርጾላቸው ይሰራል። እነዚህ ዋካዎችን በተለያዩ ቦታዎች ላይ ትኩረት ተሰጥቶ እንዲሰራ እየተሰራ ይገኛል። በአራተኛ ደረጃ በተለይ አምባ መንደረቶች አሉ። አምባ መንደረቶቻችን በተለይ የኛ አካባቢ ዞራችሁም አይታችሁ ይሆናል። አምባ መንደራት የምንላቸው አብዛኛው በካብ የታጠሩ ናቸው። ዝም ብሎ የቤቶች መቀራረብ ብቻ ሳይሆን አምባዳርነት የሚያሰኘው በካብ ታጥሮ ቢያንስ የተለያዩ ደረጃዎች አሉ። አንደኛ ደረጃ፣ ሁለተኛም፣ ሶስተኛ ደረጃ ተብሎ በዛ ልክ ነው ያሉት። ስለዚህ እዛ አካባቢም ቢሆን ወጣቱ አዲሱ ትውልድ ትኩረት ሰጥቶ እነዚህ ካቦች በተሻለ ሁኔታ ተክቦ አምባ መንደራቱ ቢያንስ ያለውን ቅርጽነቱን እንዳይለቅ ለጉብኝት ምቹ መሆን እንዲችሉ እየተሰራ ይገኛል የሚል ነገር አለ።
ወደ እናንተ ጥያቄ እንምጣ። እሺ፣ ጥያቄ ቁጥር 12 የምስል ጥያቄ ነው።
ጥሩነሽ ዲባባ፣ አትሌት ጥሩነሽ ዲባባ።
አትሌት ጥሩነሽ ዲባባ፣ እናመሰግናለን። 50 ነጥብ በአግባቡ አግኝተሻል። በአግባቡ አግኝተሻል። እናንተ ጋር ጥያቄ ቁጥር
15።
ጥያቄ ቁጥር 15፣ የህዳሴ ግድብ፣ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ መቼ ነው የተጣለው? የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ መቼ ነው የተጣለው? በዚሁ አጋጣሚ የህዳሴ ግድባችን በጣም የእናንተ አስተዋጽኦ ያስፈልገናልና ያው ቦንዱን በመግዛት በያላችሁበት ሆናችሁ የቀረን 2.3% ነው ሰርቶ ለማጠናቀቅ። 2000 ዓመተ ምህረት ሚሌኒየም ላይ።
1999።
1999። እንዴት አይነት ምርጥ ልጅ ነች። ዓመተ ምህረት ስለሆነ ሶስት እድል ብቻ ነው የምሰጣችሁ። ህዳሴ ግድብ ማለት ይሄ ለሀገራችን ለአፍሪካችን 1996።
95።
ወደ ተመልካቾች ኧረ ተው በቃ እንዳጨረሳቸው፣ 90 ቤቶችን እኮ ጨረሳቸው።
1992።
ጠንከር ብላችሁ ሁለት መልስ ከሁለት አንዱ ከሆነላችሁ ትበሉታላችሁ።
2001።
2000 አይደለም። አንድ የመጨረሻ እድል አለሽ። እዚህ ጋር ነው ያለችው እኮ።
2003።
2003። እናመሰግናለን። 25 ነጥብ ለነሱ። የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ የተጣለ 2003 ዓመተ ምህረት ነው። አሁን ላይ በትውልዱ እውነት እየተቀባበልነው ልንጨርሰው ነው። ለመጨረስ ደግሞ የእናንተ እርዳታ ያስፈልገናል። ቦንዱን ገዝተን ልናግዝ ልንደግፍ ይገባል። ምክንያቱም የሀገር አሻራ ነውና። እንቀጥላለን። አመሰግናለን። ወደ እናንተ ልምጣ። ጥያቄ ቁጥር 14 ምስል ነው። አቤት! ኧረ ጉድ! ወይ መሌ እኚህ ሰው። ዙም አረኩልሽ። እየሞከራችሁ። ሽመልስ፣ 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 ሽመልስ አብዲሳ እሳቸው አይደሉም። ሽመልስ አብዲሳ።
ግን ስሙን አላወቅኩትም።
ዶክተር ነው ግን ስሙን አላወቅኩትም።
45።
እኚህ ሰው ካወቃችሁ 25 ነጥብ አላችሁ።
ሽመልስ በቀለ ነው።
ዶክተር መስፍን።
ሽመልስ በቀለ። ዶክተር መስፍን።
ዶክተር አክሊሉ ለማ።
ዶክተር አክሊሉ ለማ።
የምትሏቸውን ሰዎች ሁላ አይደሉ። እኚህ ሰው በጣም ሀገራችን ካሏት ከንቲባዎች ከህዝብ ጋር በጣም ተግባብተው አብረው የሚሰሩ፣ ህዝቡ ዘንድ የሚወደዱ የድሬዳዋው ከንቲባ ከድር ጁሃር ናቸው። በጣም በጣም ትልቅ ሰው፣ በጣም መልካም ሰው ናቸው። አመሰግናለሁ። አካባቢያችሁ፣ ማህበረሰባችሁን፣ ባህላችሁን፣ ታሪካችሁን ለማስተዋወቅ የመጀመሪያ ምርጫችሁ እኛ እንሁን። እውነትን ነው ምላችሁ፣ እኛ እንሁን። ድንቅ ሀገሮች ነን። የትም እንመጣለን። የትኛውን ቦታ፣ የትኛውንም አቀበት እንወጣለን። የትኛውንም ቁልቁለት እንወርዳለን። ምክንያት አትጠይቁኝ፣ ምክንያቱም ድንቅ ሀገሮች ነን። እናመሰግናለን። Thank you። ቀጣይ መዳረሻችን ከስድስቱ ክላስተር የክልል ከተሞች ከሆነችው አንዷ መቀመጫ ካራት ነው የሚሆነው። ካራት መሀል ከተማዋ ላይ እንገናኝ። ለመውጣት አንድ፣ ሁለት፣ ሶስት። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር የምናቀርብላችሁ ድንቅ ሀገሮች ነን። አሁን ያለነው በኮንሶ ማህበረሰብ ውስጥ የሚጠጣ ባህላዊ መጠጥ አለ። ያም ጨቃ ይባላል። ኮንሶዎች ስራ ሲሰሩም አንዳንድ ጊዜ እኛ ጋር ምንጠጣው ሁል መጠጥ የሚጠጣ ሰው ስራ አይሰራም። እዚህ ግን የሚጠጣ ሰው ስራ ይሰራል። ጨቃ ከጠጣችሁ ስራ ትሰራላችሁ፣ ወደ ስራው ጀግና ያደርጋችኋል። ጨቃስ ምንድን ነው፣ ከምን ይሰራል የሚለውን አብረን ገብተን እናያለን። እንደ አጋጣሚ የሆነው የዞኑ ልዩ አማካሪ እሳቸውም አብረውኝ ከኔ ጋር አሉ። እዛ እንገኛለን። በእግረ መንገዳችን እንደቀጠልን ነው። አመሰግናለሁ። በጣም ልዩዎች ናችሁ በነገራችን ላይ። እንዴት ነው አባቴ? ውድ ተመልካቾች፣ እንግዲህ ቁጭ ካልኩ በኋላ ጨቃዬ ለእኔም ደርሷል። እቃዋ ምን ትባላለች? ቡራታ፣ ሙራታ። ውድ ተመልካቾቻችን፣ ታዲያ ሁል ጊዜ ወደ ኮንሶዎች ጋር ስትመጡ ኮንሶዎች በባህላቸው በኢትዮጵያዊነታቸው የማይደራደሩ ናቸው። ሀገር ወዳዶች ናቸው። ስራ ወዳዶች ናቸው። በኮንሶዎች እኔ ምስክር ነኝ። ኮንሶ ሰነፍና ሌባ እዚህ ምንም አይሰራም። ሌብነት ያስነውራል፣ ስንፍናም ያስነውራል። ኮንሶ ምንም አይነት ዕቃ ብትጥሉ ተመልሳችሁ ታገኙታላችሁ። ሁል ጊዜም ክብር፣ እድሜ፣ ጤና ለኮንሶ ሕዝብ ይገባዋል። ሞራል ስጡልኝ ለሕዝባችን። ኮንሶ አይደላችሁም እንዴ? ውድ ተመልካቾች፣ እኛም የአባቶቻችንን ፈለግ ተከትለን ኮንሶዎች የጀመሩትን ባህል ታሪክ ለማሳደግ ዛሬ ጨቃ ከምን ይሰራል፣ ጨቃና ኮንሶ ምን ያገናኛቸዋል? እንደው የኮንሶ ሕዝብ በጣም ስራ ሲሰራ ጨቃን ይጠቀማል የሚለው ነገር ላይ እርስዎም ትንሽ ሀሳብ ቢያነሱልኝ።
አሁን እዚህ አካባቢ በምናይበት ጊዜ በርካታ ወጣት ኃይል አለ። ይህ ወጣት ኃይል ዝም ብሎ እንዲመጥቶ የሚጠጣ ሳይሆን ጠዋት ላይ በተለያየ ቦታ ላይ ለስራ ተሰማርቶ ከስራ መልስ አሁን ደክሞት ያለው ነገር ፊቱን ታጥቦ አሁን እዚህ አንድ አካባቢ ተሰብስቦ ጨቃ ባለበት አካባቢ አንድም ጨቃውን እየጠጡ ነው፣ ሁለተኛም እየተዝናኑ ነው። አሁን ይህን ተጠቅሞ እንደገና ደግሞ ከዚህ ወጥቶም ሄዶ ሌላ ስራ የሚሰሩበት ሁኔታዎች አሉ።
ከዚህ ተጠጥቶ እንደሌላው ገብቶ ደክሞ ሰክሮ መተኛት የለም፣ ወደ ስራ ነው የሚኬደው።
ትክክል ትክክል። ስለዚህ የምጠጣበት ሰዓት አንደኛ ጠዋት አካባቢ ከ3 ሰዓት ባለው ሰዓት በኋላ ባለው ደረጃ ወደ እርሻ በሚወጣበት ጊዜ በቅርብ ቦታ ላይ ጨቃ ባለበት ቦታ ላይ ጠጥቶ እንደገና ወደ ስራ የሚሰማራበት፣ በርቀትም በቅርበትም የጉልበት ስራ ያለበት ቦታ ላይ ይሰማራል፣ ስራውን ይሰራል። ቀን አካባቢ ወይም ከሰዓት አካባቢ ደግሞ ተመልሶ በተመሳሳይ መልኩ የጉልበት ስራውን ሲሰራ ብዙ ላብ ይወጣል። ስለዚህ የላብ መተኪያ በሚል ሁኔታ እንደገና በመዝናኛነት እየወሰደም ዋጋው ከሌላው መጠጥ ጋር ሲወሰድ ርካሽ ነው። ስለዚህ በትንሽ ዋጋ ይሄን ምርጥ የሆነው አይደለም እንደ መጠጥ ብቻ እንደ መብልም ያገለግላል። ስለዚህ ምንም ሳትበላ ይሄ የምጠጣውን ብቻ ጠጥተህ ሁለቱንም የምግብን ይተካል የመጠጡንም ይተካል እና ከዛ አኳያ ለምግብም ለመጠጥም የሚጠቀሙበት ሁኔታዎች አሉ።
ስለዚህ ምግባችንም ነው መጠጣችንም ነው። እንደምን አሉ?
እግዚአብሔር ይመስገን ሰላም ነው።
ስሞትን ማን ልበል?
መምህር በኃይሉ ዘሪሁን እባላለሁ።
እንደው መምህር በኃይሉ፣ ኮንሶ ላይ እንዴት ነው ድንቅ ሀገራችን ይታያል ወይስ ስለ ድንቅ ሀገር የሚያውቁት አይደለ?
ሁሌ እከታተላለሁ የእናንተን ፕሮግራም ሳይ በጣም እኔ ልጆቼ ሁሉ አባ ተነስ ተኝታል፣ ኮንሶ መጣ፣ የኮንሶ ፕሮግራም ሲባል በጣም ዛሬ ትላንት ነው ለቅዳሜ ከ10 ሰዓት በኋላ ነው የቀጠራችሁት መሰለኝ። እንትን ስትሉ ጊዶሌው የጋሞ የምኑ ይታያል። በጣም ተሰማኝ። አስታራቂ ፕሮግራም ነው ይሄ። ምድሪቱን አስታራቂ ፕሮግራም ነው። ፕሮግራማችሁ በጣም ደስ የሚል ነው።
ውድ ተመልካቾቻችን ኮንሶ ደርሰናል። አምባ መንደር ልንገባ ነው። Wow! እንደምታዩት ነው ኮንሶ። እንኳን ወደ ኮንሶ ባህላዊ መንደር በሰላም መጣችሁ። Welcome to Konso Cultural Village። እዛ እንገባለን። ውድ ተመልካቾቻችን ዘና እንላለን። Wow! ኮንሶ ነው ያለነው። አታወልድን።
Olleko atta nagay danne?
Nagayda, nagayda. ስንት ነው እስቲ? ምንድን ነው? ኮርኬታ ነው አይደል የሚባለው?
ቦርኬታ።
ቦርኬታ።
ቦርኮታ።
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 ቦርኮታ ይባላል።
ስንት ነው?
መቀመጫ ቦታ ማለት ነው።
ስንት ነው ይሄ?
Meeqasin?
በለው።
ንገርልን እስኪ።
መሸጫው ስንት ነው አንተ? መሸጥ አልፈለግም። እኛ ልንገዛ ነው እውነት ለመናገር። 400 ሸጥልኝ፣ ሁለት ሶስት ገዛለሁ።
እነሱ እኮ በ500 ብር ነው የሚመጣው።
በቃ 500 ብር።
500 ብር በቃ። 500 ብር ከሆነ ተመልካቾች እናንተም ግዛ ትሉኛላችሁ።
ምግብ የሚከፋፈልበት።
ቶማ ኩርኩፋ የሚከፋፈልበት።
ኩርኩፋ ማለት ያ ሞሪንጋ።
በሞሪንጋና በእንትን የሚዘጋጀው።
ጭብጦ ተዘጋጅቶ በጭብጦ መልክ ኩርኩፋ ይገባበታል። በዚህ ይከፋፈላል።
እንትኗ ስንት ትሸጣለች?
ይሄ ደግሞ ታሻ ይባላል።
ታሻ።
በእኛ ቋንቋ።
በእንትኑ ምንድን ነው?
ገበጣ።
ገበጣ። ሄደ እንግዲህ እንዲህ ያሉ ጨዋታዎችን አብረን ዘና እንላለን። ያው
ይሄ ዋንጫ ደግሞ ኦሬታ ይባላል በእኛ ቋንቋ።
እሺ።
ጧት ጧት ቡና የሚጠጣበት ነው። ይሄ ትንሽ አነስተኛው ነው፣ ህፃናት ቡና የሚጠጡበት ግን ትልቅ በትልቁ ተዘጋጅቶ።
በትልቁ ቡና ነው ወይስ?
ቡና ቡና ነው። በዚህም
ኦሬታ። እኛ ከተማ ላይ በሲኒ አይደለም፣ በትንሿ ሲኒ ነው የምናውቀው። እዚያ አራት ሲኒ ይዛል። ይሄ ያውም ትንሹ ነው ወዳጄ፣ ገብተዋል። ተጨማሪ እንግዲህ ጨቃን ብዙ ብዙ ጊዜያት የሰሩልን እናት አሉን። የእሳቸውን ስም እንተዋወቅ፣ ስማቸውን ጠይቅልን።
Koshorra Urmale. Dahileta dehinniga dahileta dehejane yiletta lakki bijappana kan giletta alammata digitar. Kamma qenniga wagoni godo amma qetu goyi torba lakki birdoye amma guli qenniga jakan gon. Kamma undu bidin.
የጨቃ ስሜን ኮሸራ ኡርመሌ ብላለች። ወይዘሮ ኮሸራ ኡርመሌ ስለ ጨቃ ያለው ነገር እየተናገረች ነው። ጨቃ ሲሰራ ከጨቃ መስራት በፊት የሚቀድመው የብቅል ነው። እርሾ ዋናነት ጠቃሚው እንደ እርሾ የምንጠቀመው ብቅል ነው። ብቅል እህሉን ውሃ ውስጥ እንጨምርና 2 ቀን ያህል ከቆየ በኋላ ከስር ውሃውን እንጠነፍፋለን። ከዛን ውሃው ከስር ከጠነፈፍን በኋላ ያለውን እህል ማለት ከውሃ ወጣውን የሆነ ማዳበሪያ ውስጥ አስገብተን ለ2 ያህል ሳምንት እናቆያለን። 2 ሳምንት ያህል ካቆየን በኋላ ወደ ፀሐይ ላይ እናወጣለን። በዛን ጊዜ እሱ በቆልት ያወጣል። በቆልት ካወጣ በኋላ ፀሐይ ላይ እናደርቃለን የምለውን ነው እስካሁን የተናገረችው።
Or eyi pa dahlis eyo andu go bali duga maye poqolla abiddinan poqolla inata lakki kas bidin.
Pa iti des denija, illi masoya denija, olo pipiti daga kambellaga, harbora ወይም ጎዳኖ olo pitudaga, ori yoksisaga damma sarfisaga, ori gotaga jaka sinika, ori yidis jaka godan.
ብቅሉን በዚህ ልክ ካበቀልን በኋላ ብቅሉን እናደርቃለን። ሌላው እህል የሚሰራ በዋናነት የሚሰራው እህል ነው። እህሉንም በቆሎ ሁለት አይነት አለ። ቀይ በቆሎ አለ፣ ነጭ በቆሎም አለ። ስለዚህ ሁለቱም ገዝተን እንቀላቅላለን። በቆሎ ብቻ አይደለም፣ የማሽላ ደግሞ የተለያየ አይነት ማሽላዎች አሉ። በአካባቢያችን ቋንቋ ኮደኖ የሚባል አለ፣ ሀርቦራም የሚባል አለ። ሌሎችም ከዛ ጋር ተጨማሪ በእህል ደረጃ ተገዝቶ የሚቀላቀል። ስለዚህ አንድ ላይ ይቀላቀልና በቆሎና ማሽላው አንድ ላይ ከተቀላቀለ በኋላ አንድ ላይ ይፈጫል፣ ዱቄት ሆኖ ይወጣል።
እንደው ዱቄት ሆኖ ከወጣ በኋላ ሰርቶስ እንደዚህ እስክንጠጣው ለማድረስ ደግሞ ሌላ ምን ያክል ጊዜ ይፈጃል?
Ori harfinni lamase igubninni harfinni ga maqenniga warfisen kamaye warfi to yaqenniga amma pullin kama pullin giletta kanakan giletta lammatta di gul anqalli asissat alammatta di wanqalli la asissat takabirriga alammatta di anqalli.
ስለዚህ እህሉ በዚህ ልክ የበቆሎና እህሉ ከተቀላቀለ በኋላ እንፈጫለን። ከፈጫ ወደ ቤቶቻችን እናመጣለን። ወደ ቤት ካመጣን በኋላ ትኩስ ስለሆነ በሆነ እንደ ሸራ ነገሮች አንጥፈን የሸራ ላይ እንዳለ ዱቄቱን እናሰጣለን። ይሄ ማለት እንዲቀዘቅዝ ነው። ከቀዘቀዘ በኋላ በቀዝቃዛ ውሃ እንደገና በትልቅ ገበቴ ውስጥ እናሻለን። ስለዚህ እናቦካለን። ሊጥ ከሆነ በኋላ እንደገና በሆነ በርሜል ወይም ሮቶ ውስጥ ጨምረን ለ2 ቀን እንዲቆይ እናደርጋለን። በአንድ ቀን ቆይቶ በሁለተኛው ቀን እንደገና ከእቃው ወይም ከሮቶ ወይም ከገበቴው እንደገና ወስዶ በሌላ በርሜል ይጣድና በበርሜል ውስጥ ይቀቀላል።
ከዛ በኋላ ያለው ሂደትስ እንዴት ይሆናል?
Ore ye tiqira mangamaye harfinniga maqenniga awwe bide to dapa yamma awwe tiqira mene amma to dapa harfinniga dinniga amma dese orriga parri rawa halgiti dalin tiqiriga parri roto wagaru orin damasene.
እሺ፣ ይሄ በበርሜል ውስጥ የተቀቀለ ከበርሜል ይወጣል። ከበርሜል ውስጥ ከወጣ በኋላ እንደገና ትልቁ ገበቴ ላይ የሚታሽበት አለ። ስለዚህ ይፈረካከሳል። ከዛ በኋላ በምንድን ነው እንደገና በእጅ ትንሽ ከቀዘቀዘ በኋላ በእጅ ነገ አተላ ብቻ እንዳይሆን በእጅ በደንብ ተደርጎ ይታሻል። ይሄ ማለት ወጣቶች አጋሾች አሉ። ከአጋሾች ጋር ካሹ በኋላ የዛው ሲያሹ እግረ መንገድ ብቅል የሚጨምሩበት ሁኔታዎች አሉ። ብቅሉን ከጨመርን በኋላ ገበቴ ላይ እናሳድራለን።
Nege parri ordigan tiyyakhaniga ine ori roto wagar bel orinno.
ገበቴ ላይ ያሳደርነውን ነገ ሌሊት እናሳድርና ጠዋት ከተነሳን በኋላ በማለዳ
Ankalan galema awgon diga amroto wapto madapa ursiga amma ugollo mata nupukodo gollo mata amma ine damaitu pagita amma warfi diga maira wai sase saga afurin garbo gollo maskod.
ስለዚህ በዛ ልክ አንድ ሌሊት ማለት ታሽቶ ያደረው ነገ ላይ ሮቶ ውስጥ ይጨመራል። ለአብነት አሁን ትላንትና የተቀቀለ ማለት ዛሬ የተቀቀለው ዛሬ ያድራል። ነገ ጠዋት ሮቶ ውስጥ ያስገባሉ። እዛ ውስጥ አንድ ቀን እንደገና ይታሽን ምንድን ነው ታፍኖ ይታደራል፣ ይከደናል አፉ።
Ori to ankalan gamaye roto wagarbo oran gamaye aw roto wagarbo norse parri kollo mata nupukodo gollo mata arfisega or gollo mata pukodo garbo tuqaga pardani gagata.
ስለዚህ ዛሬ ላይ ለምሳሌ አሁን ነገ ዛሬ የቀቀልነውን ማታ ላይ ወደ በርሜል ማለት ጠዋት በርሜል ላይ ጨምረናል ወይም ሮቶ ውስጥ ካደረ በኋላ ነገ ላይ እንደገና ሙቅ ነገር ይሰራል። ከበቆሎ ወይም ያው ከዱቄት መጀመሪያ ያቦካችው ዱቄት ሌላ እንደዚህ እንደገና እንደ ሙቅ መልክ ይሰራል። ሙቁ ታሽቶ እዛ ውስጥ ይጨመራል። ከዛ ሌሊት ያድርና በማግስቱ ይጠጣል።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን እያስተዋወቅን እንቀጥላለን። Wow፣ እንዴት ደስ ይላል መሰላችሁ! እስቲ የዞኑን ተወካይ እዚሁ ዞን ውስጥ ያሉትን ከዞን አመራሩ ስለ ኮንሶ የተወሰነ ነገር ስለ አካባቢው ሰምተን እንምጣ። በመጨረሻም እንደ ኮንሶ ዞን ባስተላለፈው የሚሉት መልእክት ካለ ለሚመጡት ኢንቨስተሮችም እንዲሁም አጠቃላይ በኮንሶ ዞን ዙሪያ ይሄኛውን መልእክት ዛሬ ባስተላልፈው የሚሉት ነገር ካለ ቢሉልን።
አመሰግናለሁ። ኮንሶ በአዲስ የክልል ማዕከል እንዲሁም በአዲስ መልክ በዞን ተደራጅታ ኢንቨስት እየሆነች የእድገት ጎዳና ያለች ስለሆነ ለኢንቨስትመንት የሚመቹ ምቹ ቦታዎች አሉ። ማንኛውም የሀገራችን ዜጎች መጥቶ ማልማት አለባቸው የሚል ነገር አለን። ከዚህ ተጨማሪ ከዚህ ቀደም የሰጠናቸው የኢንቨስትመንት መሬቶች አሉ። ይህ ኢንቨስትመንት መሬቱን የወሰዱ ወገኖቻችን የአካባቢ ተወላጆች ሆኑ ከሌላ አካባቢ መጥቶ ተወዳድሮ የኢንቨስትመንት መሬት ያሸነፉ አካላቶች ብለው ወደ ኢንቨስትመንት ገብቶ ማልማት አለባቸው። ያገኛችሁትና የወሰዳችሁት መሬቶችን ቶሎ ገብታችሁ አልሙ። እኛ እንፈልጋለን፣ የለማውን ነገር ማየት እንፈልጋለን። ህዝቡም ይናፍቃልና በዛ ደረጃ ያለው ነገር ይህን ያህል ሀሳብ መጨመር እፈልጋለሁ።
ውድ ተመልካቾቻችን፣ አካባቢያችንን፣ ማህበረሰባችንን፣ ባህላችንን እያስተዋወቅናችሁ ነው። የሚገርማችሁ ነገር ተመልካቾቻችን፣ አሁን የምንገኘው በኮንሶ ነው። እያወዳደርነው ደግሞ ጋርዱላንና ከጋርዱላ የመጡ ወጣቶችንና ከአሌ ነው። ዋናው ታርጌታችን ጎረቤታቸውን ምን ያክል ያውቃሉ? ይሄም አካባቢያቸው ነው፣ ይሄም ቤታቸው ነው፣ ይሄም ቤተሰባቸው ነው። ምን ያክል ያውቃሉ ነው የኛ ዋነኛ ዓላማችን። እሺ፣ ጥያቄ ቁጥር?
ጥያቄ ቁጥር 11።
ኮንሶና 9 ቁጥር ምን ያገናኛቸዋል? በደንብ አብራሪ።
ኮንሶና
9 ቁጥር ምን ያገናኛቸዋል?
ዘጠኝ ጎሳዎች ስለሆኑ ብቻ።
ዘጠኝ ጎሳዎች ስለሆኑ ብቻ። በዚህ ብቻ አልሰጠኝም። ኮንሶ በዘጠኝ ጎሳዎች ብቻ ሌላም ነገር ይደረጋል። 9 ቁጥር ላይ
በዘጠኝ ጎሳዎች ትተዳደራለች።
እሺ።
መጠሪያቸው ማለት ነው።
ዘጠኝ ጎሳዎች ናቸው። እሺ፣ ሌላም ነገር አለ። ዘጠኝ።
ኮንሶ።
ኮንሶ።
ዘጠኝ ጎሳዎች።
ዘጠኝ ጎሳዎች አሏት። ማለት ኮንሶ
ዋነኛው ምክንያቷ
ጎሳዎቿ ናት።
ዘጠኝ ጎሳ።
በዘጠኝ ጎሳዎቿ ትጠራለች።
እሺ።
ጎሳዎቹ ልቁጠር እንዴ?
ትችያለሽ?
ግማሹን ቆጥራለሁ፣ ካልሆነ በእኛም ይቻላል። አንድ ናቸው።
እሺ።
እሺ፣ ባዘንዳ፣
ማላይዳ፣
ማልሃይዳ፣ ከርቲታ፣ ዶጉማላይዳ፣
ገርቲታ፣ ዶጉማላይዳ፣
ባዛንዳ፣
ባዛንዳ፣ ኤላይዳ፣
ባዛንዳ፣ ኤላይዳ፣
ኬርሲታ፣
ኬርሲታ፣
ዶጉማላይዳ።
ቆይ፣ አምስት፣ ዶጉማላይዳ ነው። ዶጉማላይዳ፣ ሰባት፣ ሁለት።
ልክ ነች። እስካሁን ያለችው ልክ ነች። ልክ ነች። ልክ ነች። ሞራል ስጧት በእናትህ። እናመሰግናለን። 50 ነጥብ በአግባቡ ያሰጣታል። እሷ የመጣችው ከአሌ ነው፣ ግን እኚህም ማህበረሰቦቼ ናቸው፣ እኔም አውቃቸዋለሁ ብሏል። ሞራል አያስፈልጋትም። ድገማታ፣ ምን ትጠብቃለህ? Wow፣ እናመሰግናለን። ኮንሶና 9 ቁጥር በጣም ያገናኛቸዋል፣ ዘጠኝ ጎሳዎች ስላሏቸው። ኮንሶዎች በዘጠኝ ጎሳዎቻቸው የተነሳ የሰው ልጅ እንኳን እዚህ ያሉ የጎሳ መሪዎች ሲሞቱ እንኳን 9 ዓመት ከ9 ወር ከ9 ሳምንት ከ9 ቀን ከ9 ሰዓት ላይ ከ9 ደቂቃ ነው የሚቀበረው ሳይቀር። ምክንያቱም ዘጠኝ ጋር የሚያገናኛቸው ብዙ ነገር አለው። 6፣ 8፣ 9።
8።
8። ጥያቄ ቁጥር 8፣ ኮንሶ ዞን የሚያጎራብቷትን አካባቢዎች ውስጥ አራቱን ጥቀስ።
አሌ ዞን፣ ጋርዱላ ዞን፣ ጋሞ ዞን፣ ቡርጂ ዞን፣ አማሮ ዞን፣
እሺ። ጋሞ ዞን፣ ቡርጂ ዞን፣ አማሮ ዞን። ብቻ ብዙ ብዙ የሚያዋስኗት አሉ። እሷ ግን በአግባቡ አራቱን ጠርታለች። እናመሰግናለን። Thank you። ሞራል ያስፈልጋታል። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን እናስተዋውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ የመዝናኛ ቻናል ከቦና ፊልም ፕሮዳክሽን ጋር በመተባበር የምናቀርብላችሁ ድንቅ ሀገር ቆይታ እንደቀጠለ ነው። ያለነው ኮንሶ ላይ ነው። ስፖንሰር ያደረገልን ደግሞ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጽሕፈት ቤት ነው። ከልብ ከልብ እናመሰግናለን። ሞራል አንድ ጊዜ። ውድ ተመልካቾቻችን፣ አካባቢያችንን እያስተዋወቅን እንዲህ ያለ መልኩ እየቀጠልን እንገኛለን። ቀጣይ መዳረሻችን ጋር final የምናደርግ ይሆናል። ይሄን ይመስላል ሁለተኛ ዙር ውድድራችን። እንቀጥላለን። አመሰግናለን። ሞራል ለራሳችሁ። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። እግረ መንገዳችን ቀጥሏል። አሁን ደግሞ አንድ አባት ጋር ተገኝቼ እስቲ በስተመጨረሻ ስለ አካባቢው፣ ስለ ማህበረሰቡ፣ ስለ ኮንሶ ሕዝብ ትንሽ የሚሉን ነገር ይኖራል ብዬ አስባለሁ። እንደምን አሉ? ስሞትን ማን ልበል?
ስሜ አልጎ አውገሮ እባላለሁ። አልጎ አውገሮ መሬታ።
አልጎ አዋሮ መሬታ።
መሬታ።
እንዴት ኖት?
ሰላም።
ባለፈው ሳምንት ጀምሮ ኮንሶን እያስተዋወቅን እንገኛለን። በዚህ ሳምንት እንደው ስለ ኮንሶ የሆነ ነገር ቢሉን።
እሺ፣ ኮንሶን ነገር ይቺ መንደር ታሪኩ መጀመሪያው ከዚህ ነው ተጀመረ ያለው፣ ከወተያ እዚህ ስንት እንትን ሰባት እንትን አለው፣ ካብ አለው። ትውልዱ ሲወለድ እዚህ አሁን የተሰበሰበው ምንድን ነው የሚባለው? መጀመሪያ ሰው በጫካና በጫካ ይኖር ነበር። አንድ ኬልታ ነበር፣ ኬልታ እንላለን እንጃ አንድ ትውልድ ኮልቶ ማይታ የሚባል አለ። ኮልቶ ማይታው አንድ ሰው ህዝቡ በአንድ ቦታ መሰብሰብ አለበት ብሎ ቁጭ ብሎ ይወስናል። እሺ። ከወሰነ በኋላ አሁን እሱ ጠቅላላውን የትም የት ያለውን እዚህ ተሰብስቦ እዚህ ይኖራሉ። እሺ። ሲኖር ምናልባት አሁን ቤቱን ቤት ተሰራውን ይሄ እርሻ ነበረ፣ የሰው እርሻ ነበረ። ምናልባት አንድ ይሄ ከወታውን ወይም ጋቡን ከሞላ አሁን ለመጪው ትውልድ አንድ ይጨምራል፣ እንትኑ እርምጃው ይጨምራል። ከጨመረ በኋላ ጋቡን ይሰራል። ጋቡ ውስጥ ሰው ከሞላ፣ ሙሉ ከሞላ በኋላ ሌላ ይቀጥላል። እንደቀጠለ እስከ ሰባት እንትን ነው፣ ዙሪያው እንትን አለች። በዚህ ይተዳደራሉ የኮንሶ ወይም የዶገቱ ህዝብ። አሁን ስሙ ኮሪያ ዶገቱ የሚባለው የሚያስተዳድረው ወደ 18 ዓመት ነው። 18 ዓመት ውስጥ ያለውን ሂርባ ብሎ ሂርባ ከጨረሰ፣ 18 ዓመት ከሰራ በኋላ በ19ኛው ለካልጉሳ ይሰጣል።
ካልጉሳ።
አዎ፣ እሺ። ካልኩሳ 18 ከሰራ በኋላ አሁንም ወደ የት ይመልሳል? ወደ ሂርባ ይመልሳል። እሺ። እንዲህ ድረድረ ነው ያለው ህዝብ። እና እዚህ ኬልታ ውስጥ ደግሞ ካራ የሚባል ባህል አለ። እሺ። በ18 ውስጥ ሁለት ካራዎች አሉ። ከ11ዱ በ7 ዓመት ጡረታ ይወጣል። ካራ ማለት ጡረታ ማውጫ ማለት ነው።
እሺ።
ከ7 ዓመት በኋላ ጡረታቸውን ካገበሩ በኋላ 11ኛ እስከ 11ም አንድ ትውልድ ጡረታ ይወጣል። ጡረታው ግን፣ አዎ፣ ጡረታው ሰው በ45 ዓመት ጀምሮ እስከ 60 ዓመት ውስጥ ያለውን ጡረታ ያስወጣል። ጡረታው ከወጣ በኋላ አሁን ሽማግሌው ወይም አባት ይባላል። ከአባት በኋላ አሁን ከ18 ዓመት
በ18 አንድ ጊዜ ነው የስልጣን ለውጥ የሚኖረው።
በ18 ጊዜ አንድ ጊዜ ለውጥ ይደረጋል። እሺ። እዚህ ውስጥ ግን ሁለት ጊዜ ጋራው ባህል ይፈጸማል። እዚህ ውስጥ
በጋራው ላይ ባህል
ጋራ ይፈጸማል። ባህሉ በ18 ውስጥ ሁለት ጊዜ ጋራ ይደረጋል። ግን መሸጋገሩ የትውልድ ተሻገሩ በ18 ዓመት ጊዜ አንድ ጊዜ ይሸጋገራል ነው።
እንደው በስተመጨረሻም ልጠይቆት የምፈልገው በቀጣይ በባህል ዙሪያ በኮንሶ ዙሪያ ቢሰራ ብለው የሚሉት ነገር አለ?
አሁን አንድ እዚህ ሞራ ውስጥ አሁን ቆርቆሮ ተሰርቷል እያየሁ። ለምን ትሰራለህ ሲል ምን አገባህ፣ የድሮውን ነገር እያመጣህ ነው ይላል። ስለዚህ አሁን በጣም በሃይማኖት በኩልም በጣም ይሄ በባህሉ ላይ ጫና ይደረጋል።
ጫና መስተካከል አለበት።
አዎ። ይሄን ነገር መንግስት ታስቦ አንድ ነገር ወይም ህግ ማውጣት አለበት ነው የምለው። ህግ ቢያወጣ አይ አትስራ ካለ እንትን ነው። ያለበለዚያ አሁን እኔ በቃ የራስን ነው ምን አገባ ይላል። እዚህ ላይ በጣም አስቸጋሪ ነው።
እሺ፣ በስተመጨረሻም እንግዲህ ቢመርቁልን፣ እንደው መርቀው ቢጨርሱልን።
እንደሞ የጠየቃችሁት እግዚአብሔር ይባርካቸው።
አሜን።
እና በርቱ። እና በጣም አሁን በኢትዮጵያው ላይ ይሄ ቅርጹና እንትን በቆረቆራችሁ እንትን እኔ በጣም አመሰግናለሁ። እና እንጀራ ላይ እንጀራ ይውጣችሁ ብዬ እመርቃለሁ። Ibaqari Waaqishina dhaasho ishina dheekka areyye inu gassade ildashina bagadi padakkito wa hendane pisi shimmina dhen maan malla hellannu guli nama akkama damaren qabna borangara dhalanne nubna dhalatan gara dhalanne gare konsit gara dhalle way magarta garan dhalanne nama akkama hello sinimmin nama bobida dheppa dhaladi afade indamare gari afadisho wa taqamanna yibaqari gidanena Waaqishina dhaasho kokkonnada wo pisi shimmina den wa hendane pisi ishimmina den gin hellayo seqare indikishe insage.
አሁን ኮንሶች ጋር አምባ መንደር ላይ ነን። አምባ መንደር ላይ ነን። ከኋላ የምትመለከቱት ውቡ የኮንሶ ሞራ ይባላል። ሞራ ማለት ወጣቶች ማታ ማታ ተሰብስበው የሚያድሩበት፣ አባቶች የእርቅ ስነ ስርዓት የሚፈጽሙበት፣ አባቶች የሚነጋገሩበት፣ ከሰዓት በኋላ ቁጭ ብለው ገበጣ የሚጫወቱበት፣ ስላሳለፉት ሕይወት የሚተርኩበት፣ ልጆች ደግሞ ተረት የሚማሩበት፣ ስለ ኮንሶነታቸው ስለ ኢትዮጵያዊነታቸው ተረት እየተነገራቸው የሚያድጉበት፣ ስለ ሀገር የሚያውቁበት ትልቅ ቦታ ነው ሞራ። ኮንሶ ውስጥ ሞራ የሌለበት አምባ መንደር የለም። ቢደክማችሁ የአልጋ አትጠየቁም። ሞራ ላይ ወጥታችሁ እንግዳ ሆናችሁ አድራችሁ መሄድ ትችላላችሁ። ድንገት እንግዳ መጥቶ ይደክመዋል ተብሎ ሞራው በነፃነት ባዶ ሆኗል። ይሄ አሁን የታደሰ ሞራ ነው። አያችሁት? ከላይ የሀገሬን ባንዲራ አያችሁት? ከፍ ብለን እናመሰግናለን ውድ ኢትዮጵያውያን። ዋው! የኮንሶ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ የሆኑት ወይዘሮ ቅድስት በመሀላችን ይገኛሉ። እሳቸውን ጋብዘን የተወሰነ እናወራለን። ወደፊት ከማስቀጠል አኳያ ክብርት ወይዘሮ ቅድስት እንደው ምን ምን ታቅዷል? እንደ ኮሚኒኬሽን ቢሮ ዋናው ማስታወቂያው ነው። ከማስተዋወቅ አኳያ ላይ በጣም እምብዛም ወጪ ከማውጣት በጣም ትንሽ ነን እና ምን ልናደርግ ይገባል? ምን ይላሉ እርሶስ?
እሺ፣ አመሰግናለሁ። በቅድሚያ ቅድስት ኮራ እባላለሁ። የኮንሶ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ነኝ። እንግዲህ መንግስት ኮሚኒኬሽን በመንግስትና በህዝብ መሀል ድልድይ ሆኖ የሚሰራ ተቋም ነው። እንደዛ ተቋም ግን ብዙ ጊዜ ዞኑ ላይ የተሰሩ ስራዎችን ለህዝብ የማስተዋወቅ፣ ዜና የመስራት ስራዎች አሉ። ግን እንደኛ አሁን ላይ ያቀድነው የምንለው ኮንሶ የብዙ ጸጋዎች የብዙ ሀብቶች ባለቤት ህዝብ ነው እና ያንን ጸጋ ለዓለም ለማስተዋወቅ በየደረጃው ያሉ ጸጋዎቻችንን፣ ሀብቶቻችንን፣ ባህሎቻችንን ለማስተዋወቅ እቅድ ይዘናል። ይህንን ይመስላል።
በጣም አመሰግናለሁ። በስተመጨረሻ የሚሉልኝ እንደ ሀሳብ ባነሳው ይሄን ሚዲያ ካገኘው አይቀር እንዲህ ይሄኛውን ሀሳብ አነሳለሁ የሚሉኝ ነገር አለ?
እንግዲህ ማንም እንደሚያውቀው በዓለም ደረጃ እንደሚታወቀው የኮንሶ ህዝብ ታታሪ፣ ብርቱ፣ የስራ ሰው፣ ሌብነትን የሚጠየፍ፣ ሰውን አክባሪ፣ የሰላም ምድር ናት ኮንሶና ብዙ ባለሀብቶች አሉ በውጭ ሀገር በኢትዮጵያ ኢንቨስት ማድረግ የሚችሉ፣ መጥተው ምድራችን ላይ ኢንቨስት ቢያደርጉ ለመቀበል ዝግጁ ነን ማለት እወዳለሁ። አመሰግናለሁ።
የመንግስት ኮሚኒኬሽን መምሪያ ጥሩ ማብራሪያ ሰጥተውናል። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁል ጊዜ ዘውትር ቅዳሜ 10 ሰዓት ላይ የሚቀርብላችሁ የድንቅ ሀገር ፕሮግራም እንደቀጠለ ነው። ወደ መጨረሻዎቹ ደርሰናል። በዚህ በኩል አርዶዋሌዎችና በዚህ በኩል ደግሞ ዱኩማሞ፣ አርዶዋሌ ከዱኩማሞ ሲያደርጉት የነበረ ልዩ ቆይታ እንደቀጠለ ነው። አርዶዋሌ ወይስ ዱኩማሞ ዛሬ እንለየዋለን። ጥያቄ ቁጥር 16 እና ጥያቄ ቁጥር 8 ይቀራል። ከሁለት አንዱን ምረጪ።
16።
16። ታላቁ የህዳሴ ግድብ በየትኛው ክልል በየትኛው አካባቢ ይገኛል?
ቤኒሻንጉል ጉሙዝ።
እኮ ቤንሻንጉል ጉሙዝ የት አካባቢ? በረሃ። በኢትዮጵያ ውስጥ ብዙ እኮ ቦታዎች አሉ። ቤንሻንጉል ውስጥ ሆነው ራሱ ብዙ በረሃ ቦታዎች አሉን። ውድ ተመልካቾች፣ የት አካባቢ ይገኛል?
በግብፅና
ስም አለው፣ ስም አለው። በግብፅና
በኢትዮጵያ ድንበር።
በግብፅና በኢትዮጵያ ድንበር።
ሀገሩ ስም አማራ ክልል ውስጥ ነው፣ ግን እንትኑ
አማራ ክልል ውስጥ።
አማራ ክልል ውስጥ ነው ግን
ግን ምን?
የሚገኘው በቤንሻንጉል ጉሙዝ ነው።
ቤንሻንጉል ጉሙዝ ነው። 25 ነጥቡን አረጋግጣል። ቀሪውን ነው።
ቀሪውን ቤንሻንጉል ጉሙዝ በግብፅና በኢትዮጵያ።
በግብፅና በግብፅና
በግብፅና በኢትዮጵያ።
በኤርትራ መካከል።
አይደለም፣ በግብፅና ቤንሻንጉል ጉሙዝ ውስጥ ሆኖ።
ሱዳን።
አይደለም።
በሱዳን።
በግብፅ።
The time is up። ለእናንተ ዕድሉን ልስጣችሁ። የት አካባቢ ይገኛል? አላወቁትም።
ውድ ተመልካቾቻችን፣ የታላቁ የህዳሴ ግድብ በየት ክልልና በየትኛው አካባቢ ይገኛል? የሚገኘው በቤኒሻንጉል ጉሙዝ ክልል ውስጥ ነው። አካባቢው ደግሞ ጉባ ይባላል። እናመሰግናለን። 25 ነጥብ ለነሱ፣ ለነሱ ምንም አንሰጥም። ወደ እናንተ ጥያቄ፣ ጥያቄ ቁጥር 8 ነው የቀረው። ጥያቄ ቁጥር 8። ከዛ በፊት ግን ድንቅ ሀገር ፕሮግራምን ድንቅ ሀገር ብላችሁ ዩቲዩብ ላይ subscribe ያላደረጋችሁ አሁኑኑ ገብታችሁ subscribe አድርጉልን። እናመሰግናለን። በኮንሶ ብሔረሰብ ቋንቋ እንኳን ደህና መጣችሁ የሚል ቃል በሉልን። በኮንሶ ብሔረሰብ ቋንቋ እንኳን ደህና መጣችሁ። ድምፅ ሰምቷል? ድምፅ ሰጥቷል? አያሰጥም። እና መልሱን ባንሰጣችሁም አንዴ በይልን እስቲ።
Bagan nagaydan dheedin.
Bagan
nagaydan dheedin. Bagan nagaydan dheedin.
Bagan nagaydan dheedin.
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 አዎ፣ እሱ ያለው ያው እንደዛ ነው።
እንደዚህ ነው ያለው። ውድ ተመልካቾቻችን፣ እነዚህ ልጆች የመጡት ከአሌና ከጋርዱላ ነው። ዛሬ የነበረን የድንቅ ሀገር ቆይታ ይሄንን ይመስላል። የእነሱ አያሰጥም፣ ከኋላ ድምፅ ሰምቶ ነው ተብሏል። አሁን መልሱን እስክነግራችሁ ድረስ የኮንሶ ዞንን ማልማት ከፈለጋችሁ አካባቢያችን ለየትኛውም ኢንቨስትመንት ምቹ ነው። የድንቅ ሀገር ፕሮግራምን ስፖንሰር ያደረጉልን የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤትን ከልብ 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 እናመሰግናለን። ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን፣ ወጋችንን የትም መተን እናደርሳለን። ጥርጥር አያስፈልገውም። ለምን ከተባለ ምክንያቱም እኛ ድንቅ ሀገሮች ነን። ድንቅ ሀገሮች ነን። ሀገራችንን በአግባቡ እንድታውቁ እናደርጋለን። በጋብቻ፣ በአብሮነት፣ በአንድነት፣ በቋንቋ፣ በባህል የተሳሰሩትን የጋርዱላ ዞንንና የአሌ ዞንን ከኮንሶ ጋር በአብሮነት ይኖራሉ። ወደፊትም ይቀጥላሉ። እንደተጋመዱ ነው። እዚህ ደግሞ አመጣንና ኮንሶ ላይ ቤታችን ነው። ቅድም ላይ ከዞን አመራሮች ጋር እንደጀመርነው በአብሮነት ቤታችሁ ነው ብለው ነው የሄዱት። በቃ ቤታችሁ ነው። እናንተ እንኳን ደህና የመጣችሁ አያስፈልጋችሁም። የትኛውም ኢትዮጵያዊ ወደ ኮንሶ ሲመጣ እርግጠኛ መሆን ያለበት ቤቱ ነው። የእውነቴን ነው የምላችሁ። በቃ ቢያጣ ቢደብረው የሆነ ነገር ቢያደርግ ሄዶ ሞራ ውስጥ ማደር ይችላል። ያልጋ አይጠየቅም። ምክንያቱም ኮንሶ ነው። ሞራል ለኮንሶዎች። እናመሰግናለን። ድንቅ ሀገሮች በድንቅ ሁኔታ እንደቀጠልን ነው። ነጥብ የምንሰማበት ሰዓት ላይ ደርሰናል። አርዶ አሌ እና ዱኩማሞ ሲያደርጉት የነበረው ልዩ ትንቅንቅ ዛሬ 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 ወደ ሶስተኛ ዙር ማለፍ ያለበትን ለይተናል። አርዶ አሌን ከአሌ፣ ዱኩማሞን ከጋርዱላ አስመጥተን ተወዳድረዋል። ተወዳድረው ያው ጥያቄ አልመለሱ ማለት አልቻሉም ማለት አይደለም። ሩጫ አሸነፉ ማለት አልቻሉም ማለት አይደለም። ነገር ግን ዛሬ አሸናፊውን ልንለይ ግዴታ ሆኖብናልና ለይተናል። ባህላችንን ስላስተዋወቁልን ተወዳዳሪዎቻችንን ከልብ ከልብ እናመሰግናለን። ዱኩማሞና አርዶ አሌዎች ሲፎካከሩ ነበረ። ከዛ በፊት ግን subscribe አድርጋችኋል? ድንቅ ሀገር ብላችሁ የዩቲዩብ ቻናላችንን subscribe አድርጉልን። ዘውትር ቅዳሜ 10 ሰዓት በኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢቲቪ የመዝናኛ ቻናል ላይ የምንመጣላችሁ ድንቅ ሀገሮች ነን። አቦ ይመቻችሁ። የዛሬው አሸናፊዎች፣ የዛሬው ግጥም ትይልናለሽ? እስቲ በይልን።
በዜማ መልክ ልበል። እሺ፣ ቀድማ የምናገረው ስለ አሌ ነው።
እሺ።
አሌ ማለት መጀመሪያ ትርጉሙ ደጋ ሰዎች በደጋ አካባቢ የሚኖሩ ሲሆን እችኛዋ የአሌ ልዩ የሆነ ባህላዊ ልብሷ ናት። አሌን የሚገልጽ እችኛዋ አረንጓዴ ወይም ኮረንቷ ተስፋን የምትገልጽ ናት። እችኛዋ ደግሞ ትዕግስት ናት። እችኛዋ ደግሞ ልምላሜ ናት። እነዚህ ሶስቱም በአንድነት የሚኖሩ ናቸው። ለዛ ግጥሙን ዜማውን መምህርት ጋጉሽ ያገዘች ስትሆን ግጥሙንም ያው በጋራ ነው የሰራነው፣ የራሳችን ነው ማለት ነው። ስለዚህ ላለው አሌ አሌ በአሌ አንድነት ተገኘ ነፃነት። አሌ አሌ በአሌ አንድነት ተገኘ ነፃነት። እንኳን ደስ አላችሁ አሌ፣ ለዚህ ያበቃችሁ አሌ፣ ተነሱ ለልማት አሌ፣ እናጥፋ ድህነት አሌ፣ አሌ አሌ በአሌ አንድነት ተገኘ ነፃነት። አሌ አለ በአለ አንድነት ተገኘ ነፃ። ከሩቅ ተመላልሶ መማር ራብና ችግር ማማረር ይሄ ሁሉ ቀርቶ ዛሬ አለ ራሱን ችሎ አማረ። አለ አለ በአለ አንድነት ተገኘ ነፃነት። እችኛዋ ናት እንግዲህ ያው ብዙ አለ ይረዝማል። ከአንድም ወደ አራት ቁጥሮች አሏት። እንግዲህ እሱም ዜማውም ከኛ ግጥሙም ከኛ ነው። ሰላማችን ለፍቅራችን አንድ ሞራል።
ሞራል ለራሳችሁ ሞራል ምንድን ነው ብታጨበጭቡ። እናመሰግናለን። አርዷሌና ዱኩማሞ ሲያደርጉት የነበረው ለዮ ትንቅንቅ፣ ለዮ ትንቅንቅ፣ ለዮ ትንቅንቅ፣ ለዮ ትንቅንቅ፣ ለዮ ትንቅንቅ ወደ ሶስተኛ ዙር ማን አለፈ? አርዷሌዎች እናመሰግናለን። አርዷሌዎችን እናመሰግናለን። አርዷሌዎች ዛሬ 495 በማምጣት ዱኩማሞዎች 265፣ አርዷሌዎች 495 በማምጣት ውድድሩን በበላይነት አሸንፈው ሶስተኛ ዙር ደርሰናል። እናመሰግናለን። ዱኩማሞዎች ከጋርዱላ መጥተው ውድድራችንን ተሳትፈው የሚችሉልን ተቋድሰው ዛሬ ባይሆን ነገ ይሳካል ብለው መጥተውልናል። ስለ እውነት እናመሰግናለን። ስፖርታዊ ጨዋነት ነው። ሰላም ተባባሉ፣ ተቃቀፉ። አካባቢያችሁን ለማስተዋወቅ፣ ማህበረሰባችሁን ለማስተዋወቅ የመጀመሪያው አማራጭ ካላችሁ የትም አትሂዱ። ድንቅ ሀገርን አማራጭ አድርጋችሁ ውሰዱ። ስለ እውነት ለመናገር ድንቅ ሀገር የትም እንገባለን፣ የትም እንደርሳለን። ለምን አትሉኝም? ድንቅ ሀገሮች ነውና የተደበቁ ባህሎችን ፍልቅቅ አድርገን እናወጣለን። እኛ ጋር የምናበላልጠው አይነት ባህል የለንም። ሁላችሁም ጀግኖች ናችሁ። ኢትዮጵያውያን አይደለን? የጥቁር ምልክቶች እኛው ነን። ኢትዮጵያና ሕዝቦቿን ፈጣሪ ይባርካት። እስከ ሳምንት ቸር እንሰንብት። አመሰግናለሁ። መልካም ጊዜ ለራሳችሁ።